ስሜ ቢኒያም ይልማ እባላለሁ። የሜሮን ልጅ ነኝ። ያው ሁኔታ የተፈጠረው እናቴ እንደማንኛውም ሰው፣ ያው ሁሉም ሰው የሚሰደድበት ምክንያት የራሱ አለው። ቤተሰቡን ለማስተዳደር፣ የልጆቹን ሕይወት ለመቀየር እንደማንኛውም ሰው እሷም አንድ ልጇን ሕይወት እቀይራለሁ ብላ ነው ከሀገር የተሰደደችው። እሷ ስትወጣ በጣም ትንሽ ልጅ ነበርኩኝ። 10፣ 11፣ 12 አካባቢ። አንዲት እናት ያለ ምክንያት 10 ዓመት ልጇን ያለ ምንም ድምፅ ያለ ምንም ምክንያት ዝም ልትል አትችልም። የሄደችበትን ሀገር አላቅም ነበረ። በምን ኤጀንሲ እንደሄደች አላቅም። ብቻ ውጭ ሀገር እንደሄደች አውቃለሁ። እሷን ላገኛት የቻልኩት ከዛም በፊት መጀመሪያው community ነው የነበረው ዶሃ ላይ ወይም ኳታር ላይ። ምክንያቱም ኤምባሲ አልነበረም በሰዓቱ፣ እሷ በተጎዳችበት ሰዓት የዛሬ 10 ዓመት ኤምባሲ አልነበረም። ይህንን ነገር take አድርገው ሲከታተሉ የነበሩት በጣም ጠንካራ ጠንካራ community ነው የነበረው። ያገኘሁበት ሁኔታ ትንሽ ለኔ ከባድ ነበር፣ ቀላልም አይደለም። እንደ አንድ ሰብአዊ ፍጡር እናት እንዳለው ምን ሊሰማኝ እንደሚችል መገመት አይከብድም። ጠቅላይ ሚኒስቴሩ መጥተው ነበረ፣ ተገናኘን። ጥሩ ነገር ነበረው። ምን እንደምፈልግ ነበር የጠየቁኝ። የምፈልገው እናቴ ሀገሯ ላይ ገብታ በሀገሯ አፈር በሀገሯ ሰው እንድትታከም ነው የምፈልገው። ምንም ቢሆን ደስታም ሀዘንም በሀገር ያምራል። ጠቅላይ ሚኒስትሩ ከገቡልኝ ቃል ውስጥ ሀገር ገብታ በአጭር ጊዜ ውስጥ ሕክምና እንድታደርግ እና የኳታር መንግስትም የአንድ ዓመት የሕክምና ወጪዋን እንደሚሸፍን ቃል ገብቶልኝ ነበር። ያ ነገር ሙሉ ለሙሉ ተስተካክሎ ነው ወደዚህ የመጣ ነው። እንደ ድጋፍ ለእኔ እናቴ ነች፣ ለእኔ ሁሉ ነገር ነች። ትቆማለች፣ ትነሳለች፣ ሁሉ ነገር ይስተካከላል ብዬ ነው እኔ ማምነው። ስለዚህ እንደ ሰው ማረፊያ እንዲኖራት እፈልጋለሁ።